የአካባቢያቸውን ሰላም ለመጠበቅና የሚያጋጥሙ ችግሮችን በጋራ ለመፍታት እንደሚሰሩ የአማራና የቅማንት ወንድማማች ህዝቦች ተናገሩ። የጠገዴ አርማጭሆና አካባቢው የበጎ አድራጎት ማህበር ያዘጋጀው ውይይት በምዕራብ ጎንደር ዞን ነጋዴ ባህር ከተማ ተካሂዷል። ዳንኤል ወርቄ ተጨማሪ ዘገባ ልኮልናል።
በአንድ አብሮ የተወላለደ እኮ ነው። ወንድማማች እኮ ነው። የአንድ ማህበረሰብ እኮ ነው። ነዋሪ በአንድ አብሮ የሚጠጣ፣ በአንድ አብሮ ሰንበቴ ማህበር፣ ካህናቱም ሁሉም በአንድ አገልግሎት የቆየ ነው።
ታዲያ ወንድሙን ከወንድሙ ለመነጠል ላለፉት 3 አስርት ዓመታት ልዩነት ላይ ሲሰራ የነበረው አሸባሪው የህወሓት ቡድን የአማራና የቅማንት ህዝብ ለመነጣጠል የስልጣን ዘመኑ ተጠቅሞበታል። ይሁን እንጂ ማህበረሰቡ ካለው መስተጋብር አንጻር አሁንም ተሰላስሎና ተጋምዶ በአብሮነት እየኖረ ያለ ህዝብ ነው። የጠገዴ አርማጭሆና አካባቢ የበጎ አድራጎት ማህበር ሁለቱን ወንድማማች ህዝብ በነጋዴ ባህር ከተማ ከተለያዩ አካባቢዎች ከተውጣጡ የህብረተሰብ ክፍሎች ጋር በጋራ አብሮነት ላይ ውይይት አካሂደዋል። የውይይቱ መካሄድ ለቀጣይ አብሮነት እንደሚጠቅም ያነሱት ተሳታፊዎቹ መንግስት ህዝብን ለማጋጨት የሚሰሩ ጽንፈኞች ላይ እርምጃ በመውሰድ ህዝቡ ማህበራዊ ረፍት እንዲያገኝ ሊሰራ እንደሚገባ ያነሳሉ።
ማህበረሰቡ እንደ ማህበረሰብ ምንም ችግር የለበትም፣ መገናኘትም ይችላል። እነዚህ ግን ትልቁ ችግር አሁን እየመጣ ያለ ምንድነው? ጽንፈኛው በህዝብ እየተደበቀ እርምጃ እየወሰደ ማህበረሰብ እንደ ማህበረሰብ ለማጋጨት የሚያደርገው ጥረት አሁንም ይሄ እየሰፋ ያለበት ሁኔታ ነው ያለ። ምናልባት ምን ማድረግ አለብን የሚለው እንደ መንግስት የመንግስት ኃላፊነቱን ቢወስድ።
ግን ይሄን ነገር መጀመሪያ ላይ አሁንም እኛ እያፈረስነን የመጣ እነሱና እኛ እኮ ችግር የለብንም። እኒህ ጥፈኛ አካሎች በብሔር እንትን ይሄን ብሔርተኝነት የጅንታ ተላላኪዎች እነሱ አንድ እስካልሆኑ ድረስ ህዝባችን ወደ ህዝብ ሊያስመልሱልን ስላልቻሉ ነው።
ከዚህ ቀደም ግጭቶች ተፈጥረውባቸው በነበሩት በማዕከላዊና ምዕራብ ጎንደር ዞኖች በተሰሩ ስራዎች ጥሩ ውጤት መገኘቱን የጠገዴ አርማጭሆና አካባቢ የበጎ አድራጎት ማህበር ሰብሳቢ አቶ አሰማራው መኮንን ይገልጻሉ። አብሮ የኖረውን ህዝብ ለመለያየት ጎራ ለይተው ህዝብን ለማጋጨት የሚሰሩ ኃይሎችን ለመንግስት አሳልፎ መስጠት እንደሚገባ ያነሳሉ። በመንግስት ብቻ የሚመጣ ለውጥ ባለመኖሩ ማህበሩ አካባቢው ላይ የሚፈጠሩ ችግሮችን በመለየት ለመፍታት እየሰራ ነው።
መፍታት ያለብህ ቁልፉ በእጅህ ነው እያልን ለማስረዳትና ቀጣይ አስተማማኝ ሰላም አረጋግጠን ሁሉም የተፈናቀለ ኃይል ወደየቦታው ተመልሶ አምራች ኃይል ሆኖ ከተረጅነት ወጥቶ አገርን እንዲረዳ እንፈልጋለን። እስከዚህም ድረስ ይሰራል ማህበሩ።
ግጭቶች እንዲባባሱ በእገታ ተግባር ተሰማርተው የነበሩ 18 ሰዎችን በተያዘው ዓመት በህግ ቁጥጥር ስር እንዲውሉ መደረጉን የምዕራብ ጎንደር ዞን ሰላምና ጸጥታ መምሪያ ኃላፊ ኮማንደር አሰፋ ሸበ ገልጸዋል። ህዝብን የሚያቀራርቡ የህዝብ ለህዝብ መድረኮች እየተዘጋጁ መሆኑንና የሚነሱ ጥያቄዎችን ለመመለስ እየተሰራ ነው።
እንደ መንግስት ይቅርታ የሚጠይቁ አካላት አሉ። እሱ ቀጣይ መንግስት የሚሰጠው አቅጣጫም ስላለ በእርግጥ እያንዳንዱ ሰው እጁን ሰጥቶ ለፈጸመው ጥፋት አጥፍቻለሁ ብሎ ካመነ በዚህ ልጠየቅ ብሎ የሚመጣውን አካል መንግስት ለመቀበልም ዝግጁ ነው።
በዘላቂነት የሚያጋጥሙ ችግሮችን ለመፍታት ወንጀለኞችን አሳልፎ መስጠት እንደሚገባና መልካም ግንኙነቶችን ማጠናከር እንዳለባቸው በውይይቱ ተነስቷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዳንኤል ወርቄ ነኝ፣ ነጋዴ ባህር።